ጓደኝነት ሲያዩት እንደ ሎሚ ሲቀምሱት ብርቱካን፣ ረቂቅ ነው ሚስጥሩ ጓደኝነት ሽፋን። እምነት ነው መሃሉ ዳሩ መተሳሰብ፣ አንተ ትብስ ብሎ በአብሮነት ማበብ። ስረሳ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ። ዛሬ ሁላችንም ያስተምራል ባልኩት ሀሳብ ላይ መጥቻለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Share፣ like፣ subscribe በማድረግ ቪዲዮውን እስከ መጨረሻው ተከታተሉ። የሚወዱንን ሰዎች አናስከፋ፣ ልባቸውን አንስበር። የሚወዱን ሰዎች የኛ እውነተኛ ሰዎች ናቸው። የእውነት ነው የምላችሁ። እኛ ሰዎች ግን ሁላችንም ለእኔ ራሱ ጥያቄ ነው እና ከሚወዱን ሰዎች ይልቅ የማይወዱን ሰዎች እየተከተል ልባችንን መስበር እንወዳለን። ለምን እንደው አይገባኝም። ነገር ግን የኛ እውነተኛ ሰዎች የሚወዱን ሰዎች ናቸው። ህመማችን ያማቸዋል፣ ቁስላችን እነሱ ላይ ይደማል። በቃ ደስታችን ያስደስታቸዋል። ከሚገርማችሁ የሚወዱን ሰዎች እኛ ለተደሰት እነሱ አብረው ይደሰታሉ። አያችሁ አይደለም? እና የመውደድ ትርጉም ይሄ ነው። በተለያየ አጋጣሚ እንደዚህ አይነት ሁኔታ ያጋጥማል። ለምሳሌ ተጓደኛም አስመሳይ ጓደኞች አሉ፣ የእውነት ጓደኞች ደግሞ አሉ። የሚወዱን የኛ ሀዘናችን የሚያሳዝናቸው መከፋታችን፣ እንደገና ደግሞ ባፍ እንደዛ አስመስለው ዝም ብለው የሚወዱን ሰዎች መስለው ከልባቸው ሳይሆን ባፋቸው ብቻ እንደዚህ አይነትም ጓደኞች አሉ። ነገር ግን እኛ የሚወደንን ሰው ለይተን ማወቅ ግድ ይለናል። ምክንያቱም ስንቶቻችንን በጓደኛ የተከዳን፣ የእውነት በጓደኛ ስላችሁ ለምሳሌ እርስ በርሳችን ብዙ የሴት ጓደኞች ይኖሩናል። እኛ ሴቶች፣ ወንድም እንደዛው ጓደኛ ይኖረዋል፣ የወንድ ጓደኛ እና በጓደኞቻቸው የሚከዱ ስንቶች ናቸው። እናም የሚወዱንን ሰዎች ለይተን ማወቅ ለእኛ ጠቃሚ ነው። የሚወዱን ሰዎች ደግሞ ትክክለኛ የእውነተኛ እውነት የእውነት የሚወዱን ሰዎች ይለያል፣ ይታወቃል። አንሸወድ። የሚወዱን ሰዎች በሀዘናችን ተጎናችን ናቸው፣ በደስታችን ተጎናችን ናቸው። ምንም እንኳ ርቀው ከኛ ጋር ርቀው ቢኖሩ አጠገባችን ባይሆኑ እንኳ ባሉበት ቦታ የኛ ሀዘን ያሳዝናቸዋል፣ የኛ ደስታ ያስደስታቸዋል። የሚወዱ ሰዎች እነዚህ ናቸው። እና ጓደኛ ስትይዙ ደግሞ ጓደኝነት ምንድን ነው የሚለውን ነገር ለይታችሁ ወቁ። በጓደኝነት ደረጃ ስንሄድ ማለት ነው። እንግዲህ እየተናገርኩ ያለሁት በጓደኛ መካከል ባለው ጉዳይ ነው። እና ምን አይነት ማን ነው የኛ ጓደኛ ብለን ማወቅ ይኖርብናል። ጓደኛ ስትይዙ ወይም ደግሞ በጓደኝነት ስትኖሩ ማለት ጓደኛ ሆናችሁ ስትኖሩ፣ በነገራችን ላይ ጓደኝነት ታውቃላችሁ፣ ጓደኛ ከመቀራረብ ብዛት ማለት ነው ቤተሰብ የሆነ ቤተሰባዊ ስሜት የሚሰማ ጓደኝነት አለ። የእውነት ነው የምላችሁ እኔ ጓደኞቼ ጋር ከመቀራረቤ ብዛት ጓደኞቼ ሳይሆን ቤተሰብ ቤተሰብ ነው የሚመስሉኝ ማለት ነው። እና የአይነት ሁሉ አጋጣሚ አለና ነገር ግን መጀመሪያ ከጓደኞቻችሁ ጋር ስትገናኙ ወይም ጓደኛ ስትቀርቡ ወይም ጓደኛ ስትይዙ በምንም ነገር አትቀራረቡ። በቃ ላላህ ብላችሁ ተዋደዱ። አብዛኛውን ጓደኛ ጓደኛ ነን የሚሉ ሰዎች ምንድን መሰላችሁ፣ በጥቅም እንዲሁም ደግሞ ነገር በማዋሰድ ጓደኛ የሚፈጥሩ አሉ። ነገር ከዛ ከዚህ ከዛ በነገራችን ላይ አልወድም እና እንደዛ ነገር በማድረግ ጓደኝነት የሚፈጥሩ ጓደኞች አሉና መጨረሻ ላይ ምን ይሆናል? ክደት ይሆናል። እንደገና ደግሞ በቃ በመጥፎ ነገር በመጥፎ ተግባር ጓደኝነት የሚፈጥሩ ጓደኞች አሉና እኔ ወላሂ ነው የምላችሁ እስካሁን ድረስ ብዙ ጓደኞች አሉኝ አልሐምዱሊላህ። ነገር ግን ሁሉም ጓደኞቼ አንድ እንኳ በጥቅም ወይም ደግሞ ነገር በማዋሰድ ወይም ደግሞ በሌላ ነገር እስካሁን ድረስ እኔ ጓደኛ የለኝም በእንደዚህ አይነት መልኩ ማለት ነው። ሲቀጥል ደግሞ ጓደኛ ከያዙ በኋላ ወሬ ማውራት 24 ሰዓት በቃ አሉ አሉ። እኔ እንደዚህ አይነት ወሬ የእውነት ነው የምላችሁ አልወድም። በጣም ነው የምጠላው። ጓደኛ ማለት ለእኔ ማለት ነው እኔ ጓደኛ የማውቀው በሀዘኔ በደስታዬ ተጎኔ የምትሆን፣ እኔም ደግሞ ተጓደኞቼ በደስታቸውም በሀዘናቸውም በማንኛቸውም ወቅት ተጎናቸው የምሆን፣ እኔ ጓደኝነት ይሄ ነው።
ሀሳባቸውን፣ ችግራቸውን የምረዳ፣ ደስታቸውን የምጋራ፣ ሀዘናቸውን የምጋራ ከሆንኩ እኔ ጓደኛ ነኝ ብዬ የጓደኝነት ስሜት የሚሰማኝ በዚህ ሰዓት እንጂ 24 ሰዓት ስልክ ስላወራሁ፣ በነገራችን ላይ ስልክ አላወራም እና ስልክን ብዙም እንደዚህ ጠውዬ ተጓደኞች ጋር ምናምን አላወራም አለ። በቃ በስልክ ግንኙነት ብዙም የለንም። ግን ደስ የሚለው ነገር መቼም ቢሆን በደስታቸውም በሀዘናቸውም ሁሌም ቢሆን አንለያይም። እኔ ጓደኝነት የምለው ይሄ ነው እንጂ በወሬ ነገር በማዋሰድ በጥቅም ነገር እንደዛ የተፈጠረ ጓደኝነት መጨረሻ ገደል የሚሰደው እንደዛ እየሆነ ነው ማለት ነው። እስቲ ቀጥል። ይሄን ሁሉ ሀሳብ ልናገርበት የቻልኩት በዚህ በስጦታ ምክንያት ነው። ይሄን ስጦታ ማን ሰጠኝ፣ መቼስ ተሰጠኝ የሚለውን አብረን የምናየው ይሆናል። የሚወዱን ሰዎች ሀዘናችን ሀዘናቸው ነው፣ ደስታችን ደስታቸው ነው። የእውነት ነው የምላችሁ። እናም ይሄ ስጦታ ከ2 ዓመት በፊት የተሰጠ ስጦታ ነው። ይሄን ስጦታ ተሰጠኝ ሀዘን ላይ ነበርኩኝ። አንዳንድ ጊዜ ለመናገር የሚከብዳል እና እንደመጣም ራሱ ከፍቼ ያላየሁትም ግን ለኔ የተገዛ ነው። ሻንጣ ውስጥ sister ያስቀምጠው ነበር ማለት ነው። ከሚገርማቸው ትናንት ነው አዎ እንደዛ ሻንጣ ልብስ እየረተምኩ ነበርና አውጥቼ ምንድን ነው እህቴ ምንድን ነው ብዬ ስጠይቃ ስጦታ የተላከልሽ እኮ ነው አላየሽውም እንዳለችኝ እና እንደዚሁ ኪስ እንደውም የራሱ ኪስ አለው ይኸው እዚህ ጋር ማለት ነው። ይሄ እንደዚህ ሆኖ አልተፈታም። ለእኔ የመጣ በጣም ከምወዳት ጓደኛዬ ኢትዮጵያ ገብታለች፣ እዛ አይደለችም። በጣም ተማከብራት ጓደኛዬ ብዙ አመት እንኳ አብረን ኑረን ምንም አይነት አንድ ቀን ቅር ከባብለን ወይም ተቀያይመን አናውቅም እና ከሷ ነበር ይሄ ስጦታ የመጣልኝ እኔን ለማስደሰት ሀዘን ላይ ስለሆንኩ እኔን ለማጽናናት። ምን ብዬ ልንገራችሁ፣ ወላሂ ከ2 ዓመት በፊት ነው ይሄ ስጦታ የተሰጠኝ፣ ግን ዛሬ ነው የከፈትኩት። እና ምን ለማለት ፈልጌ ነው፣ እውነተኛ ሰዎች የእኛን ደስታ ለመፍጠር እውነተኛ ጓደኞቻችን፣ እውነተኛ የሚወዱን ሰዎች ለእኛ ደስታ ለመፍጠር ይደክማሉ፣ ይለፋሉ። የማያደርጉት ነገር የለም። የእውነት ነው የምላችሁ። እና ይኸው ከፍቼዋለሁ። እውነተኛ ሰዎችን አንክዳቸው፣ አናስቀይማቸው፣ አናስከፋቸው። እነሱ የኛ እውነተኛ ሰዎች ናቸው። እንደምታው ሰዓቱ ይሄ ነው። ራሱ እንትን ወረቀቱ እንዳለ ነው። ምስኪን ወረቀቱ ራሱ እንዳለ ነው። ላው ላይ 300 ሪያል ማን ነው? 250 ሪያል ነው የተገዛው። ወረቀቱ ራሱ አለ ማለት ነው። ይሄ 250 ሪያል ነው የገዛችው። የሚገርመው ነገር በ3 የዓመቱ ተከፈተ ማለት ነው። ከልብ አመሰግናለሁ። እና እህቴም ረስታው ነበር ለኔ መጥቶ አይቼዋለሁ። የዛ ሲመጣ ራሱ እንደመጣ ምን እንደመጣ አላውቅም እንጂ የስጦታ መምጣቱን አውቃለሁ። የዛንም ጊዜ ግን አልከፈትኩትም። ጥሩ ስሜት ላልነበርኩም በዛ ምክንያት አልከፈትኩትም ማለት ነው። በዛ አጋጣሚ ከልብ አመሰግናለሁ። ባትከታተለኝም ያው እኔ ደውዬ አመሰግናለሁ ብያታለሁኝ። እና እውነተኛ ጓደኛ በቃ እንደዚህ ነው። አልሐምዱሊላህ። እኔ በነገራችን ላይ አስመሳይ ጓደኛና የውሸት ጓደኛ አጋጥሞኝ አያውቅም። አልሐምዱሊላህ እኔ ጓደኞቼ ሁሉም ከልብ ነው የሚወዱኝ። ከልብ እንደሚወዱ ደግሞ የማውቀው ሀዘኔ ያሳዝናቸዋል፣ ደስታዬ ደግሞ ያስደስታቸዋል። በዚህም ምክንያት ነው እኔ ጓደኞቼን የማውቀው ማለት ነው። የእውነት ነው የምላችሁ። እና የእውነት የሚወደንን ሰው መቼም ቢሆን ማለት ነው፣ መቼም ቢሆን የእውነት የሚወደንን ሰው ለማስከፋት አንቸኩል። በቃ የእውነት የሚወዱን ሰዎች የእኛ ሰዎች እነሱ ናቸው። የምንወዳቸውን ሰዎች ብቻ እየተከተልን ልባችንን የምንሰብር ብዙዎች ነን። በትዳርም አኳያ ቢሆን ማለት ነው። የሚወደን ሰው ነው ተንከባክቦ አክብሮ የሚያኖረን ማለት ነው። የሚወደንን ሰው የምንወደውን ሰው ግን ተተከተል ሁሌ እንዳናናቀን፣ እንዳራከሰን፣ ዝቅ እንዳረገን፣ በሰው ፊት እንዳዋረደን፣ በጓደኛ ፊት እንዳዋረደን፣ በቃ ምንም አድርጎ እንደ ሰው አድርጎ አያስበንም። እና አዎ ሴቶችዬ ባልም ስትመርጡ የሚወዳችሁ የምትወዱትን ነው የሚወዳችሁን ምረጡ። እሱ የሚወዳችሁን ማለት ነው። ከምትወዱት የሚወዳችሁን ምረጡ። ተጓደኛም በነገር በጥቅም በሌላ በሌላ ነገር አትግባቡ። በቃ ላላህ ብላችሁ በንጹህ ልባችሁ ተዋደዱ። የዛን ጊዜ ውጤታማ ትሆናላችሁ። እኔ ጓደኞቼ ቤተሰቦቼ ናቸው። ወረቢ ነው የምላችሁ፣ እያካበርኩ አይደለም። ቤተሰብ ናቸው። በቃ ተጓደኝነትም አልፈው ልክ እንደ ቤተሰቦቼ በምንም አንለያይም። የሀገር ርቀት ራሱ አያለያየንም። እዚህ ሀገር ራሱ የምተዋወቃቸው ሀገርን ብንሄድ ኢንሻአላህ እንገናኛለን። ዛሬ ላይ በስልክ እየተገናኘን ነውና ሀገር ደግሞ ስንገባ በአካል እንገናኛለን። እና ጓደኝነት የሀገር ርቀት አያለያይም። ዋናው የልብ መቀራረብ ነውና እውነተኛ ሰዎች ሆኑ ሁላችሁም ማለት ነው። ይሄን ይመስላል እንግዲህ ያለው ነገር። ምርጥ ስጦታ ነው፣ የሰዓት ስጦታ ማለት ነው። እና ወንዶችም ሴቶችም ለሚወዳችሁ ኑሩ፣ ለሚወዳችሁ ክብር ስጡ፣ የሚወዳችሁን ሰው ውደዱ። ለሚጠላችሁ፣ ለሚያብጠለጥላችሁ፣ ለሚነቃችሁ ምናምን ቦታ አትስጡት። ወላሂ ቦታ አትስጡት። ግን የሚወዳችሁን ሰው አታስከፉ። እና ይሄን ይመስላል ቆይታችን። ጨርሻለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።